ቅዳሜ ከሰዓታችን እንደቀጠለ ነው ተመልካቾቻችን። አሁን ደግሞ አዲስ አበባ ላይ ሆነን ወደ ኒውዮርክ ይዘናችሁ ልንጓዝ ነው። አንድ እንግዳ ይጠብቁናል። እንግዳችን ዶክተር ጽዮን ፍሬ ይባላሉ። ዶክተር ጽዮን ከኒውዮርክ እስቲ ሙሉ ስምሽን፣ ሙያሽን እና በኒውዮርክ ውስጥ በየትኛው ሆስፒታል ውስጥ እየሰራሽ እንዳለች ብትገልጪልን።
እሺ፣ እንግዲህ ስሜ ዶክተር ጽዮን ፍሬ እባላለሁ። የድንገተኛ ክፍል or emergency care specialist ነኝ። አሁን በኒውዮርክ በኮሎምቢያ ዩኒቨርሲቲ ያሉት ሆስፒታሎች ውስጥ ነው የምሰራው። እንግዲህ የ emergency ባለሙያ ሆኜ መስራት ከጀመርኩ ኒውዮርክ ውስጥ almost 6 ዓመት ሆኖኛል እና በዛ መልኩ እገኛለሁ።
አሁን ያለሽበት የጤንነት ሁኔታም ጨምረሽ ብትገልጪልን።
እንግዲህ አሁን እኔ በጣም ካለምንም አይነት ምልክቶች ነው ያለሁት። እንግዲህ ባሉት quarantine ኦች በዚህ በተሰጠኝ ትዕዛዝ መሰረት ቤት ውስጥ ሆኜ ምልክት ካሳየ በኋላ ቤት ውስጥ ሆኜ ራሴንም በመንከባከብ እና ባለቤትም እየደገፈኝ ነው ያለሁት። አሁን ግን ጥሩ ስሜት ይሰማኛል። እግዚአብሔር ይመስገን። እንግዲህ መጥፎ ጊዜ አልፏል ብዬ ነው ተስፋ ማድረገው።
ዶክተር፣ አሁን እንግዲህ ኒውዮርክ በዚህ ሰዓት የኮሮና ቫይረስ ስርጭት በጣም ተስፋፍቶ በምን አይነት ሁኔታ ላይ እንዳላችሁ እያየን ነው። እኔ መጀመሪያ ምናልባት ከአንድ ወር በፊት የመጀመሪያው case ኒውዮርክ ሲታወቅ የነበረው የህዝቡ ግንዛቤ፣ እናንተስ ሐኪሞች እንዴት ነበር ስታስተምሩ የነበረውና ጥንቃቄው ምን ያክል ነበር? በምን ያህል ጊዜ ነው እንደዚህ የሆነው? ከዚህ እንጀምር እስቲ።
እሺ፣ በጣም አመሰግናለሁ። እንግዲህ የዛሬ almost አንድ ወር ከአንድ ሳምንት ኒውዮርክ ውስጥ የመጀመሪያው case confirm ተደረገ። ይሄንንም case እንግዲህ ትንሽ ያስደነገጥ የነበረው ሰውን ይሄ በሽተኛ መጀመሪያ የታወቀው እነኛ አምስት ሀገሮች high risk ሀገሮች የተባሉት ሀገሮች ውስጥ ከዛ ሀገር የመጣ ሰው አልነበረም እና በዛን ጊዜ ሰው ምንም አይነት high risk population ውስጥ ስላልነበረ በዛን ጊዜ ትንሽ ድንጋጤ ነበረ። ከዛ ደግሞ ሰውየው የልጁ ትምህርት ቤት ጎረቤቱን ደግሞ እነሱ የሚሄዱበት Jewish ተከታዮች ናቸው synagogue፣ እዛ በጠቅላላ የሃይማኖት ተከታዮች የሆኑትን ሰዎች በጠቅላላ እዛ ሰዎቹም ታመሙ እና በአንዴ ተስፋፍቶ ሲሄድ ትንሽ ደንግጠው ነበረ ሁላችንም ማለት ነው፣ እኛም እንደ ዶክተርም እና የህዝቡም ማለት ነው። ግን መጀመሪያ 3-4 ሰው ነበረ፣ ትንሽ ሰው ተረጋግቶ ነበረ። ግን በሳምንት በሁለት ሳምንት ውስጥ ደግሞ 100 እየሆነ ሄደ። ከ100 ደግሞ 200 እንደዚህ ያለ 1000 እያለ አሁን 60,000 ገብተናል። እና መጀመሪያ አካባቢ የነበረው ድባብ ትንሽ በጣም አስጊ አልነበረም። ግን አሁን በዚህ ጊዜ ውስጥ ቁጥሮቹ እንግዲህ አሜሪካ ውስጥ ትልቅ ቁጥር ያለው እዚህ ኒውዮርክ ከተማ ውስጥ ነው።
መልካም፣ እንግዲህ የኒውዮርክን ነገር ስናነሳ ዞረ ዞረን ወደ ሀገራችን መልሰን ልናመጣሽ ነው ያሰብነው። እዛ ያለው ነገር በተወሰነ መንገድ እየደጋገምን እናነሳዋለን። ግን ለሀገራችን ለኢትዮጵያ ደግሞ ያለው ምን አይነት ተሞክሮ መውሰድ እንችላለን? በተለይ ከመጀመሪያው ጀምሮ ያለው እናንተ ጋር የመደንገጡ ነገር የመጀመሪያዎቹ ጊዜያት ጋር ካለው ነገር ጋር አነጻጽረሽ እኛ ጋርስ ምን አይነት ጥንቃቄዎች መደረግ አለባቸው? ምን አይነት ተሞክሮስ መውሰድ አለብን ከእናንተ?
እሺ፣ እንግዲህ እኔ የምለው ኒውዮርክ ውስጥ ከተማ ውስጥ እንደ አዲስ አበባ አብዛኛው ሰው በጣም ተራርቆ አይደለም የሚኖረው። Public transportation ነው። ብዙ ሰው መኪና የለውም። የሚወስደው አውቶቡስ እና ባስ፣ አውቶቡስ እና ባቡር ነው። እና እንግዲህ ኒውዮርክን ከተማ መሀል ላይ ብንወጣ እንደ መገናኛ አይነት ያለው የሰው ትራፊክ ነው የምናየው እና አብዛኛው በጣም የሚያመሳስለው ነገር አለው። አንዳንድ ቦታዎች ደግሞ of course የሰውም income or ደግሞ ያላቸውን ገቢ ታይቶም ሰውም ደግሞ ተጨናንቆ ነው የሚኖረው አንዳንድ ቦታዎች ላይ። እና በጣም ደግሞ እያየን ያለ ነው ይሄ case ከገባ በኋላ ወዲያውኑ ትንሽ ጊዜ ፈጅቷል። ትምህርት ቤቶቹን ለመዝጋትም ዩኒቨርሲቲዎችን ለመዝጋት የተወሰደው ጊዜ actually በአጠቃላይ ስናየው አሜሪካ ውስጥ ያለው response ከሌሎች ሀገሮች ጋር የነበረው ተጠንቅቆም ደግሞ መዘጋጀቱ ላይ አሜሪካ እንግዲህ በብዙም የተተቸ ያለው ትንሽ ቆይቶ ነው ምላሽ ያደረጉት የሚለው ነው። ስለዚህ እሱ እንዳለ ሆኖ እሱ ካለፈ በኋላ ግን ያሉት የመንግስት ያወጣቸው አዋጆች ነበሩ። እነሱም ከቤት ሆናችሁ ስሩ የምትችሉ፣ በጣም መውጣት ያለባችሁ ደግሞ ወጥታችሁ ስሩ ተባለ። ግን እሱንም ቢሆን ሰው ተግባራዊ እያደረገው አልነበረም።
እሺ ዶክተር፣ ኒውዮርክ እንግዲህ በጣም ብዙ ቁጥር ያለው የኮሮና ቫይረስ የያዛቸው በጣም ብዙ ሰዎች በሆስፒታል አሉና እነሱን በመርዳት ላይ ነው ያለሽው እና እናንተ ሐኪሞች በምን አይነት ሁኔታ ውስጥ እየተፈተናችሁ፣ እንደውም ባለፈው ሳምንት symptom ኡ ታየብኝ አይነት ነገር ሰምቼ ነበር። ራስሽ ላይ በምን አይነት ሁኔታ ላይ ነው ያለሽው? ሌሎችንስ ሐኪሞች እንዴት ነው ያሉት? ምክንያቱም እናንተ ሀገር በሆስፒታል ብዙ ዶክተሮች ባሉበት ሁኔታ ከአቅም በላይ የሆነ ነው። እኛ ሀገር ደግሞ በጣም ጥቂቶች ናቸውና የራስሽን ልምድ እዛ ካለው ጋር እንትን ብለሽ ብትነግሪኝ።
እሺ፣ እንግዲህ መጀመሪያ በተለይ case ኦቹ ሲመጣ ቅድም እንዳልኩት እንግዲህ በአሜሪካ በመንግስትም በ state ኦቹም በተለያየ ቦታ የነበረው ዝግጅት በጣም እንደተፈለገው አልነበረም። ስለዚህ case ኦቹ መጥተው እንደዚህ በጣም ቁጥሮቹ እየጨመሩ ሲሄድ በዛም ያህል ደግሞ የነበረን በአሜሪካ ውስጥ የነበረው personal protective equipment ማለትም ራሳችን የምንከላከልበት በሽተኞችን ስናይ ብዙ አልነበረም። በ same time ደግሞ እንደተፈለገው ያህል አልተዘጋጀንበትም። ስለዚህ መጀመሪያ ላይ ትንሽ በጣም በተለይ still አንዳንድ ሆስፒታሎች ውስጥ እጥረት አለ የ material ኦቹ የ equipment ኦቹን እና ራሳችንን መከላከል ሳንችል ነበረ ብዙ የተሰራ ያለው። ትንሽ ደግሞ አሜሪካንም አሁን የሚያስተቸው ነገር ምንድን ነው፣ ከሌሎች ሀገር ጋር ሲታይ ከቻይና እና ከ Europe ጋር ሲታይ የእኛ personal equipment በቂ አይደለም የሚል ደግሞ ትንሽ የሚያከራካሪ ነገሮች አሉ። እና በዛ ምክንያት እንግዲህ እኔም የስራ ባልደረቦችም ራሳችንን በሚያጋልጥ ሁኔታ ነው እየተሰራ ያለ ነው እየሰራ ነው ያለ ነው። ግን እንደዛ ሆኖም አንዳንዶቻችን እንግዲህ የተለያዩ ምልክቶችን እያሳየን ነው። በ last week ም እኔም ትንሽ ምልክቶች ታይተውብኝ 3-4 ቀን እንግዲህ ትንሽ ተሰቃይቼ ነው መጀመሪያ ጊዜ። አሁን ዛሬም እንደዚህ እግዚአብሔር ይመስገን በሰላምና ትንሽ energy አግኝቼ ማውራት የቻልኩት። አሁን ደግሞ ትንሽ of course psychologically ም አእምሮ ላይ የሚያመጣው ተጽዕኖ አለ። እሱን እንግዲህ አሁን ብቻ ሳይሆን በኋላ የምናየው ነገር ነው ሁላችንም ላይ ማለት ነው። እሱንም
እዚህ ጋር ላቋርጥሽ ዶክተር፣ test አድርገሻል? Positive ሆነሽ ነው አሁን recover እያደረግሽ ነው ማለት ነው?
Symptom ኡ ብቻ ነው። Testing የሚለው ላብራቶሪ ላይ ገና በዚህ ሰዓት ላይ ለማግኘት አልቻልኩኝም። በ Department of Health እንግዲህ ህመምሽ በጣም የጸና ካልሆነ ምን እንደሚደረግ ታውቂዋለሽ የሚባለው መልስ የተሰጠኝ በጣም የጸና ስላልነበረ እንግዲህ ራሴን እዚህ አስታምሜያለሁ፣ ባለቤቴም እየደገፈኝ። ስለዚህ በዛ ነው መልኩ ነው ያለሁት።
መልካም ዶክተር፣ እንግዲህ ወደኛ ነገር አሁንም መልሼ ልመልስሽ። ወደ ሀገራችን ባለው ተጨባጭ ሁኔታ የማህበረሰባችንን ታውቂዋለሽ፣ ያለውን ችግሮች ሊመጡ የሚችሉትን ነገሮች መገመት ይቻላል። አንቺ ደግሞ emergency room ላይ ትሰሪ ነበረ። Outbreak ከማድረጉ በፊት ምን መደረግ እንዳለበት እስቲ እዚህ ላይ አጽንኦት ሰጥተሽ ብትነግሪኝ።
እንግዲህ ይሄ ነገር ቻይና ሲመጣ በጣም ከቻይና እንግዲህ ከጀመሩ በኋላ እና የቻይና ቁጥሮች በጣም ከበዙ በኋላ የነበሩን ጊዜዎች ነበሩ። ማለትም ከዓለም ጤና ድርጅትም ከኛም ጤና ሚኒስቴርም በኩል የተለያዩ ዝግጅቶች ነበሩ። በተለይ ደግሞ ኢትዮጵያ ውስጥ እንግዲህ እኔም task force ውስጥ ከመጀመሪያው ጀምሮ የነበርኩበት የነበሩትን ነገር ለመናገር ያህል አንዳንድ የ airport ውስጥ የነበሩት screening ኦች በተለይ ደግሞ ከነኚህ high risk የነበሩት ሀገሮች ከ South Korea፣ ከጃፓን፣ ከቻይና ላይ የነበረ ትልቅ screening ነበር እና እሱ በጣም I think በእኛ ሀገር ከሌላ ሀገሮች ጋር ሲወዳደር በተለይም እኛም flight ም ስላላቆምን እሱ በጣም ረድቶናል ባይ ነኝ። ከዛ ውጭ ግን አንዴ ደግሞ ከገባ በኋላ ያሉት ነገሮች ማለት test ካረግን በኋላ እና case ኦች ከታወቁ በኋላ እነኚህ ሰዎች የነበሩት contact ኣቸው ማለትም መንገድ ላይ የሚያገኙት በሰላም በኩል ያገኙትን ሰዎችን identify ተደርጎ እነኚህ ሰዎች identify ከተደረጉት ሰዎች መካከል ከተለዩት ሰዎች መካከል ምልክት ካላሳዩ 14 ቀን ቤት እንዲቀመጡ ማድረግ or ደግሞ ምልክት ካሳዩ እነሱን test ማድረግ።
አንድ ጥያቄ እዚሁ ላይ ለማንሳት እወዳለሁ። በቅድሚያ እንግዲህ ያው እየሰማሁሽ ነው፣ እግዚአብሔር ምሕረቱ እንዲልክልሽ እንመኛለን። በቅድሚያ እዚህ ሀገር አንድ የምንሰማው ነገር አለ። የወባ መድኃኒት ለዚህ በሽታ ለዚህ ቫይረስ መድኃኒት ይሆናል የሚል ነገር እንሰማለን እና ይሄ ምን አይነት ሀሳብ ይኖርሻል እዚህ ላይ?
እሺ፣ እንግዲህ ይሄን ነገሮች ከዚህ በፊትም በተለያዩ መድረኮች ላይ አንስቻቸዋለሁ። ብዙ መድኃኒቶች በሽታውን ለበሽታው እንደሚሰራና እንደማይሰራ እንግዲህ ጥናቶች ይካሄዱበታል።
ጥናቶቹ መጀመሪያ በትንሽ ሰው ላይ፣ ከዛ ደግሞ ሌላ ደግሞ more የተለያዩ ሰዎች ላይ ትንሽ በዛ ተደርጎ ደግሞ ይጠናል። እና የመጀመሪያዎቹ እንግዲህ ያሳዩት ውጤቶች 12 ሰው ላይ በተደረገ ጥናት ነው። ግን እነኚህ ደግሞ አግባብ የሆኑት ደግሞ ጥናቶች ደግሞ randomized control trial የምንላቸው ናቸው። እሱ እንግዲህ ገና የተካሄደ ነው ያለው እና አሁን በዚህ ሰዓት እንደ ጤና ባለሙያም እንደ public health professional የምመክረው ገና ነን ባይ ነው። እና በተለይ እንደዚህ ተረጋግጦ ባላለቀ ነገር ላይ በሽተኛ በተለይ መድኃኒት ተገኝቷል ብሎ ሰውም በዛ ምክንያት ትንሽ ሰውም ችላ እንዳይለው ነገሮችን እኔ የምመክረው ባለን የምናውቀው ነገርና የሚሰራ ነገር አለ። ይሄ ምንድነው? ቤት መቀመጥና በሽታው እንዳይተላለፍ ማድረግ ነው። እንግዲህ በተሰጠን ጊዜ ውስጥ ይሄ መድኃኒት ተጠንቶ ካለቀ በኋላ ከዛ ደግሞ ያለውን እናያለን። አሁን በዚህ ደረጃ ግን ገና በጥናት ላይ ያለ ነገር ነውና የመጨረሻው መልሱንም ገና ስለማናቅ ቀስ በቀስ እንግዲህ እስቲ ጥሩ ዜና እንግዲህ ያሰማናል ብዬ ተስፋ አደርጋለሁ። አሁን በዚህ ሰዓት ግን መድኃኒቱ አልተገኘም በሚለው በኩል ነው ሁሉም medical profession ም እየሰራ ያለ ነው።
ሌላው ዶክተር፣ ከኮሮና ቫይረስ የያዛቸው ሰዎች recover ካደረጉ በኋላ ሙሉ ለሙሉ recover አድርገዋል ተብለው ድጋሚ ተመልሰው ታይቶባቸዋል ወይም positive ሆነው ወደ ሆስፒታል ይመለሳሉ የሚል ነገር አለና ይሄ ምን ያህል እውነት ነው? አጠር አድርገሽ ብትመልሽልን።
እንግዲህ እስከምናውቀው እስካሁን ባለን resource እና ባለን ጥናቶችም እነኛ case ኦች በጣም ትንሽ ጥቂት ናቸው። አሁን ደግሞ ጊዜውም አሁን እንግዲህ ከቻይና ከሚመጡ ጥናቶች ነው ማየት ያለብን። ምክንያቱም ቻይና እንግዲህ ትልቅ ብዙ አይነት በሽታዎችም case ኦችም ስላየ እንግዲህ ቻይና ሀገር ውስጥም አሁን የሰው reinfection መልሶ ደግሞ የመያዝ chance ኡን ከዛ ነው የምናየው። እና ይሄ በተለይ ራሱ የመከላከለው የ antibody ጊዜ እስከ መቼ ነው፣ ስንት ጊዜ ቆያ፣ ስንት ሳምንቶች፣ ስንት ወራቶች የሚሉትን ነገሩም አሁን በዚህ ጊዜ ውስጥ የሚጠኑ ነገሮች ናቸው። እና እንግዲህ በእኛም እንግዲህ በ medical አሁን በእነኚህ የምናያቸው ላይ never say never እንላለን። አዳዲስ ነገሮች እየተማርን ነው እየሄድን ያለ ነው። እንግዲህ ግን ከሌሎች ድሮ ከነበሩት ቫይረሶች እና ጥናቶች ስናያቸው ሰው ተመልሶ የመያዝ chance ኡ አለ እና ግን በስንት ጊዜ ውስጥና ያለውን መከላከያ ጊዜ ስንት ጊዜ ነው የሚለውን ቀስ በቀስ የምናየው ነገር ይመስለኛል። እንግዲህ እሱንም በጊዜው በሚሰጠን ጊዜ ባለው ጥናቶች እንግዲህ እናያለን።
እናመሰግናለን። እንግዲህ ዶክተር ጽዮን ከኒውዮርክ ያለሽን ልምድና አንዳንድ ያው ተመሳሳይ ነገሮች ሊፈጠሩ ስለሚችሉ እኛም ጋር ያንን አስመልክተን ነው ከአንቺ ጋር ትንሽ ቆይታ ያደረግነው። ስለሰጠሽን ጊዜ ስላካፈልሽን ልምድ እጅግ አድርጌ ነው ማመሰግነው።
እሺ፣ እናመሰግናለን።
በጣም እናመሰግናለን ዶክተር ጽዮን ከኒውዮርክ። ቅዳሜ ከሰዓታችን ይቀጥላል። አብረን እንቆይ።
በቀጣይ በቅዳሜን ከሰዓት።